ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም አመ 14። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚህች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህም ቅዱስ ለግብፅ አገር ደቡብ ከሆነ ተንሳ ከሚባል መንደር የሆነ ነው። ወላጆቹም እግዚአብሔርን የሚፈሩ ለድሆችና ለችግረኞች መመጽወትን የሚወዱ ደጎችና ቸሮች ነበሩ። የአባቱም ስም መጥራ የእናቱም ማርያ ነው። የምንኩስና ልብስን ይለብስ ዘንድ የሚተጋና በልቡም ሁልጊዜ የሚያስብና የሚታወክ ሆነ። ዕድሜውም 35 ዓመት በሆነው ጊዜ ቅስና ተሾመ። ከዚህ ዓለምም የሚወጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሂዶ በዚያ እንዲመነኩስ እግዚአብሔርን እየለመነው የከበረች ቤተ ክርስቲያንን በማገልገል የተጠመደ ሆነ። ከዚህም በኋላ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከአገሩ ወጣ። መርዩጥ ወደሚባል አገርም ገባ። ከዚያም ከእግዚአብሔር የታዘዘ መልአክ በመነኩሴ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስካደረሰው ድረስ እየመራው ወደ አስቄጥስ ገዳም ሄደ። ለከበሩ አረጋውያንም ለአባ አብርሃምና ለአባ ገአርግ ደቀ መዝሙር ሆኖ ከእርሳቸው ጋር 3 ዓመት ያህል ኖረ። ከዚህም በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስናው ልብስና በአስኬማው ላይ 3 ቀኖች ያህል ጸልየው አለበሱት። ከዚያችም ቀን ወዲህ ተጋድሎውንና የእግዚአብሔርን አገልግሎት እጥፍ ድርብ አደረገ። ተጋድሎም ሁልጊዜ በቀንና በሌሊት በጾም በመጸለይ የሥጋው ቆዳ ከአጥንቱ እስኪጣበቅ ያለ ምንጣፍ በምድር ላይ በመተኛት ሆነ። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ ነበረ። መንፈሳዊ ቅናትንም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሐሳብ መልካም ነው አሉት። በላዩም ጸለዩ። ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ከዓለም ቅርብ ወደ ሆነ ሲካ ወደሚባል አገር ሂዶ በአንዲት ትንሽ ቤተ ክርስቲያን ውስጥ ተቀመጠ። ምዕመናንም አምድ ሰሩለት። በዚያ ላይም ወጥቶ እየተጋደለና እያገለገለ 50 ዓመት ያህል ቆመ። በዘመኑም ሰይጣን ያደረበት ሰው ተገለጠ። ብዙ ወገኖችንም አሳታቸው። እርሱ በቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። እንዲሁም ሰማዕት ምናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ምናስ ስም የውሃ ጉድጓድ እንዲቆፍሩ በጸበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የአገርዋን ሰዎች አዘዘቻቸው። ያችንም ሴት ወደ እርሱ አስመጥቶ በላይዋ ጸለየ፣ ርኩስ መንፈስንም ከእርሷ አስወጣው። ዳግመኛም ሌላ ሰው ተነሳ። እርሱም ጋኔን ይዞ ያሳበዳቸውን ሰበሰባቸው። ሲደበድባቸውም ለጥቂት ጊዜ ጋኔኑን ያስተዋቸዋል። ብዙዎችም ጋኔን የያዛቸው ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም። የስህተት ስራውንም አልተወም። የዚያችም አገር ገዢ ሲያልፍ የሰበሰባቸው እብዶች ሰደቡ፣ ተረገሙትም። ስለዚህ ያን ሰው መኮንኑ ይዞ ጽኑ ስቃይን አሰቃየውና በስቃዩ ውስጥ ሞተ። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም ከአንዲት ሴት ጋር በዝሙት ወደቀ። የአካሉም እኩሌታ በደዌ ተበላሸ። ተሸክሞም ወደ አባ አጋቶን አደረሱት። እርሱም ጸልዮለት በእግዚአብሔር ስም አዳነው። ያንንም ቄስ በሕይወቱ ዘመን ሁሉ እንዲጠነቀቅና በክህነቱም እንዳያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ታምራትን አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ በመዘመር እያመሰገኑ ሰይጣናት ተገለጡለት። እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሽንገላቸውን አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥኖም ከፊቱ ተበተኑ። ክብር ይግባውና እግዚአብሔርም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ።
ከዚህም በፊት ሕዝቡ ወደ እርሱ ይሰበሰቡና የእግዚአብሔርን መንገድ ያስተምራቸውና በጸሎቱም ከበሽታቸው ይፈውሳቸው ስለነበረ አሁን ባረፈበት ላይ ባገኙት ጊዜ መሪር ለቅሶን አለቀሱ። እነርሱ የሚያጽናናቸውን አባታቸውን በማጣት ከእርሱ ከቅዱስ አባት በመለየት የሙት ልጆች ሆነዋልና። መላው የሕይወቱ ዘመንም 100 ዓመት ሆነ። ከእርሱም 35ቱን በዓለም ውስጥ ኖረ። 15ቱን ዓመት በገዳም ኖረ። 50ውን በአምድ ላይ ቆሞ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጋቶን አክሊላ ወሞገሳ ለሀገረ ተንሳ ብዙኅ ጻሕቅ ለመንግሥተ ሰማይ እንዘ የኀሥሣ ጻመወ ዓመታተ 20 ወ30 ወበላዕለ ዐምድ አዝማናተ 50። በዚችም ቀን ቀሲስ ደግና አረፈ። ደግሞ የሰማዕት መቃራ፣ የበርተሎሜዎስ፣ የአውዳራና የናሶን መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለከ ደግና ካህን ዘተዐርግ ዘልፈ ጸሎተ ቅዱስ ቁርባን እምየንስሐ ንዝኅኒ በእራኅከ ዘይሚን ኢይትአተት በአበሳየ እምስብሐተ ክርስቶስ መድኅን እለ ይትቀርቡ ፃኡ ሶበ ይብል ዲያቆን። በዚችም ቀን ደግሞ የጻና መምህራን ለሆኑ አባቶች 11ኛ የሆነ የጻና መምህር ቅዱስ አባት አባ ጴጥሮስ አረፈ። ይህም በስራው ሁሉ እውነተኛና ንጹሕ፣ በቀንና በሌሊትም በጾምና በጸሎት የተጠመደ ሆነ። ሕዝቡም በጎ ስራውንና ቅድስናውን ባዩ ጊዜ ለመምህርነት መርጠው ሾሙትና በሹመቱ ወንበር 48 ዓመት በሰማዕት ገላውዲዮስ መቅደስ ኖረ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አጋቶን ዘአምድ፣ አቡነ ያሳይ ዘመንዳባ፣ አባ ጴጥሮስ መምህረ ጻና፣ ቅዱስ ደግና ቄሲስ። ወርኃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መርዓዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሂት። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41 እስከ 42። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንብቦ ወለዘተርጉሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።